ዴቭ ለአንቺ ፍቅረኛሽ እንደሆነ ሁሉ ለእኔም ወንድሜ ነው። እሺ።
ኧረ እባክሽ ደግሞ ከመቼ ወዲያ ነው ወንድምሽ የሆነው? ከእኔ በኋላ እዚህ ቤት ውስጥ መተሽ እኮ ነው የተዋወቅሽው። ይኸውልሽ አላቅምሽ ባትንጠራሪ ጥሩ ነው፣ ዴቭ አጠገብ እንዳለሽ። አደይ አደይ፣ አንቺ አደይ!
ምንድን ነው? ምን ፈለግሽ?
ምንድን ነው የሚያስጮሽ?
Kitchen ስራ ይዣለሁ። በየደቂቃው አትጥሪኝ እሺ።
እና እኔ ምን ያገባኛል? ይሄ ደግሞ አቀብኝ። ጎበዝ ልጅ፣ እንደዚህ ልክሽን ስታውቂ እንዴት ደስ ይላል መሰለሽ። እየሄድሽ ዴቭ ላይ አታንጠልጠይ፣ ልክሽን እወቂ።
ልቀቂኝ ፍቅር። ነገ የት እንደምትደርሽ አታውቂም። እሺ። ስለዚህ ሰውን አታንቋሽ።
እኔ እንዳንቺ አይነት እናት አላሳደገችኝም። አባቴም ቢሆን ኋላ ቀር አስተሳሰብ።
ሰምኛለሽ? እኔ እንደፈለግሽ መናገር ትችያለሽ። ቤተሰቤን ግን አንድ ነገር እንዳትናገሪብኝ።
አንቺ
ምን ሆናችሁ ነው? ፍቅር ምን ሆነሽ? አደይ ምን አድርግሻት?
ዴቪዬ እንኳን መጣህልኝ። አንተ ባትመጣማ ልትገለኝ እኮ ነው።
አደይ ምን ለማድረግ እየሞከርሽ ነው?
ሁለተኛ ከዴቭ ጋር እንዳላይሽ ብላ በጥፊ መታች።
ፍቅር ምን አትቀባጥሪ።
ምን ማለት ነው ይሄ? ለምንድን ነው ፍቅር የምታሰቃኝ?
ሰማኛለህ? በማታውቀውና ባልሰማው ነገር አትፍረድሽ። በኋላ ይቆጫል። ሁሉም ነገር ራሷ ታውቀዋለች።
ዴቭ እያየሃት ነው አይደል? እንዴት እንዴት እንደምትመልስልህ።
አደይ ያለ ምክንያት እንደዚህ አለ። ምን ብለሻት ነው ፍቅር?
ኧረ እኔ ምንም አላልኳትም። እራሷ ናት ዴቭ አጠገብ ከእንግዲህ እንዳላይሽ ብላ የምታስጨንቀኝ። ነፍሴን እኮ አስጨነቀችው። ቆይ ለምን አንተ ፍቅር እንዲቆርጥላት አልፈልግሽም ብለህ አትነግራት?
አደይንም ያዋራታለሁ። ፍቅር እባክሽ እሺ፣ ከአደይ ጋር ላለመጣላት ሞክሪ።
እሺ አልጣላም። ከዚህ በኋላማ አንተ አጠገብ ያለህልኝ አይደል? ሁሉም የራሳቸው ጉዳይ።
ወንድሜ።
ምን ፈለግሽ?
ቆይ አንተ ጋር የምመጣው የሆነ ነገር ብቻ ስፈልግ ነው እንዲህ የሚመስልህ? በቃ ሲደብረኝ ጊዜ መጣሁ።
አደይ ምን እየሰራሽ ነው?
መኝታ ቤቷ ናት። አንተ ከፍቅር ጋር ከሆንክ በኋላ በጣም ደብሯታል።
የምርሽን ነው? እንደ ከፋት እንዴት አወቅሽ?
ከመኝታ ክፍሏ አትወጣም። ቁጣ ቁጣ ይላታል። በቃ።
በእኔ ምክንያት ነው ብለሽ ነው ሊዱ?
ታዲያ ሌላ ምን ይሆናል?
ምናልባት ባርኮት ስላልመጣ ይሆናል።
አንተ ግን ከፍቅር ጋር ከሆንክ ምንም ደስተኛ አትመስልም። ለምንድነው ከፍቅር ጋር አብረህ የሆንከው?
ፍቅርና እኔን አንድ የሚያደርገን ነገር አለ።
ኧረ ወንድሜ ምናችሁም አይገናኝም።
ሁለታችንም አፍቃሪዎች ነን። ባፈቀርናቸው ሰዎች የምንገፋ ምስኪን።
ማ ፍቅር ናት ምስኪን? እቺ ፍቅርማ የሆነ ነገር ባታደርግ ኖሮ ስለ እሷ እንደዚህ ጥሩ አታወራላትም ነበር።
ሊዱ የምነግርሽ እውነቴን ነው። እኔ አደይን የምወዳትን ያህል ፍቅር እኔን ትወደኛለች።
እና ቆይ አደይን የምትወዳት ከሆነ ከፍቅር ጋር ምን ትሰራለህ ዴቭ? ቆይ ምን እያደረግክ ነው ታውቀዋል?
አደይ እኔን ስለማትወደኝ የራሴን ስሜት ትቼ የፍቅርን ስሜት ልረዳት እየሞከርኩ ነው።
ኡፍ! ስለዚህ ያቺ ፍቅርን አታፈቅራትም ማለት ነው?
ይኸውልሽ ሊዱ፣ እኔ ከአደይ ውጭ ማንንም ሰው ማፍቀር አልችልበትም።
ዋናው ፍቅርን አለማፍቀርህ ነው። የአደይን እንኳን ማሚና ዳዲ ሲያስደነግጡ ይወጣልሃል።
ምንድን ነው የሚወጣልኝ? እነሱ ደግሞ ምን እዚህ ውስጥ አስገባቸው?
ለማሚ ዴቭ ፍቅር ይዞታል ብዬ ነግሬያታለሁ።
ምን?
አዎ፣ አሁን አስተዋውቀኝ ስትል እንግዲህ የቤት ሰራተኛ ታስተዋውቅ እንደሆነ እናያለን።
እንዴት ትነግሪያታለሽ ሊዱ? ገና እርግጠኛ ሳልሆን ቆይ ምን ለማድረግ እየሞከርሽ ነው?
አሁን እዚህ ከአደይ ጋር ከምትዛዛግ ለማሚ ልንገራትና ማሚ ቆንጆ ሚስት ትፈልጋለህ፣ ሌላ ሴት ታገባለህ።
እኔ ከአደይ ውጭ ማንንም ሰው ማግባት አልፈልግም።
እሱ ያንተ ምኞት ነው። ቆይ እንዴት ነው ግን አደይ እኛ ቤተሰብ ውስጥ የምትቀላቀለው?
እሱ አንቺን አይመለከትሽም። እሺ?
እሺ፣ እንዴት እንደማይመለከተኝ ከማሚ ጋር ታወራለህ። እሺ?
ትሰሚኛለሽ? አንድ ነገር ለአንድ ሰው ትንፍሽ በይና እገልሻለሁ። ብትጠነቀቂ ነው እሺ የሚሻልሽ።
አንቺ ለዴቭ ምንድን ነው ያልሽው?
በእናትሽ ዞር በይልኝ፣ ከክፍሌ ውጭልኝ።
ቆይ ዴቭ ተመልሶ ወደ አደይ እንዲሄድ እያደረግሽ ነው? አርፈሽ ብትቀመጪ ነው የሚሻልሽ።
እንግዲህ ዴቭ አይወድሽም፣ ምንም ማድረግ አይቻልም።
ማን ነው ደግሞ እንደዛ ያለው?
ራሱ በአፉ ሲናገር አልሰማሽ? አደይን በጣም ነው የሚያፈቅራት።
ይኸውልሽ እሱ ያለሽ ነገር ሁሉም ትርጉም አልባ ነው። ዴቭ አደይን ወደዳትም አልወደዳትም አሁን ከኔ ጋር ነው ያለው።
ወንድሜ እኔ እያለሁ መቼም ከአንቺ ጋር አብሮ አይሆንም። እሺ
ተረጋጉ እንጂ ቆይ ምን እየሆናችሁ ነው?
ኧረ አደይ በእናትሽ እቺ ልጅ አስወጪልኝ ከክፍሌ።
ቆይ አንቺ ከህይወት የምትወጪው መቼ ነው?
ደግሞ እኔ ምን አደረኩሽ? የተጣላሽ እኮ ከእሷ ጋር ነው ወይስ ካገኘሽ ሰው ጋር ብቻ ነው የምትጣዩ?
ይኸውልሽ አንቺም አንቺ ከዴቭ መሀል ተወጡ እንደሆነ ውጡ። ሊዱ ስለ እኔ ለዴቭ አንድ መጥፎ ነገር እንዳትነግሪው። አንቺ ደግሞ እሱ አጠገብ እንዳለሽ እሺ።
እቺ በሽተኛ
ጎዳች።
አንቺ ደግሞ ዘሩ ይለኝ። አንቺም ከእሷ አትሻይም።
እባክህ እንመለስ። እስካሁን ሄዳለች።
ያቺ እሷ አይደለች እንዴ? ና እባክህ እንድረስባት።
እባክህ አሁን ሂጅ ልለማመጣት እንደዛ።
ምንድን ነው?
ምን እሺ ነው? አንቺን ፍለጋ እኮ ተንከራተት።
ለምን ፈለከኝ ደግሞ?
ይሄ ኪንጎ ሴት አያያዝ አይችልም አይደለ? አስቀየምሻ?
ኧረ አላስቀየመኝም። ይቅርታ ልጠይቁኝ ነው የመጣችሁት?
ምን አጥፍተን ነው ደግሞ ይቅርታ የምንጠይቅሽ?
ደህና ቤት እንዳለው ሰው አስለመናችሁ።
ውይ ይቅርታ የኔ ቆንጆ።
እንዴ አንተ ማነው ቆንጆ?
አሁን ወሬያችሁን ተውትና ለምንድን የፈለጋችሁ?
አብረን ስራ እንድንሰራ ነበር።
ደግሞ ምን አይነት ስራ?
ሿሿ።
ሌቦች ናችሁ እንዴ?
ከአንቺ ባንብስም።
እኔማ ከጀማሪ ሌባ ጋር ስራ።
እኔን ከዳይመንድ እኩል አትይኝ። እኔ ሌባ አይደለሁም።
አዎ እሱ ምንም አያውቅም። ያው አንዳንድ ጊዜ ነው የሚተባበረኝ። አንተ ፖሊስ መሰለች እንዴ?
እናንተ እንዴት አምናችኋለሁ? ደግሞ በምን አይነት መንገድ ነው የምንሰራው?
አንቺ በፈለግሽው እንሰራለን። እኔ ግን ያው አንቺን የፈለግኩሽ ያው chick ስለሆንሽ ገባሽ። አንቺ ስታዘናጊልን እኛ እናመልጣለን ማለት ነው።
በጣም ጥሩ። አሁን ገና እንደ አዋቂ ማሰብ ጀመራችሁ። የትኛውም የሌብነት style ይመቸኛል። እኔ ግን ዝም ብሎ ተራና ትንንሽ ነገሮችን መስረቅ አይመቸኝም።
ደግሞ የራስሽ ያለው ነገር አግኝተሽ ብዙ ነው ትንሽ ነው ይባላል።
አዎ ከበድ ያሉ ነገሮችን እንስራ። ለብቻ አይደለሁም ወንድሜም አለ። ነገር ግን እዚህ ላሉት ነገሮች እናንተ ታግዙኛላችሁ።
እዚህ ሶስቱን ወንዶች እንደዘረፍሻቸው ሊዱ ነገረችን። ያው ዝናሽ ጣራ የነካ ሌባ ነሽ።
እሷንማ ወሬኛ በላት። ገና ምናቸው ተነካና።
ምን አይነቶቹ ደፋር ናችሁ? ፈጣሪን ግን አፈሩ።
እስኪ ተረጋጋ በእናት። እቺን የመሰለች ልጅ ይኸውልህ ብትሳር ራሱ አታገኝም።
እኔ እናንተ የምትሰሩት ወንጀል ውስጥ አልገባም።
በፊት ስልክ ነበር የምንሰልቀው። አሁን ደግሞ ራሳችንን update አድርገን ከፍ ብለን መኪና እንሰርቃለን። ምን አዲስ ነገር አለ?
መኪና ልንዘርፍ? እኔ እኮ ነገ ጠዋት ተመርቄ ስራ የሚይዝ ሰው ነኝ። እናንተ የምትሰሩት ወንጀል ላይ ምንም አልገባም።
እሺ እማዬ፣ አዲስ ነገር ሲኖር አሳውቅሻለሁ። እሷን አትስሚያት እሺ? እሺ። እሺ እማዬ፣ በቃ ቻው። እሺ ቻው።
ከማን ጋር እያወራ ነው?
ከእማዬ ጋር።
እስኪ ስልክ ስጠኝ።
ለምን?
ከማን ጋር እያወራህ እንደሆነ ለማየት።
ፍቅር አምጪ። ሲጀመር አንቺ ልትቆጣጠሪኝ አይገባም። ጭራሽ ብለሽ ብለሽ ከማን ጋር እንደምነጋገር ልታጣሪ ነው?
እኔ እንደማትወደኝና ልታገባኝ እንደማትፈልግ ሰምቻለሁ።
ማን ነው እንደሱ ያለሽ?
ራስህ በገዛ አፍህ ለሊዱ ስትነግራት ነው የሰማሁት። ቆይ ለምንድን ነው አሁን አብረኸኝ ያለው? የማታዛልቀኝ ከሆነ ለምንድን ነው አብረኸኝ ያለው?
ፍቅር ልጠይቅሽ፣ አደይን እንደማፈቅራት አንቺን ደግሞ መቼም ላፈቅርሽ እንደማልችል እየነገርኩሽ አይደለ? ካላፈቀርከኝ አብረን ካልሆንን እያልሽ ስታስጨንቂኝ የነበረው። ቆይ እስኪ ምን ማድረግ ነበረብኝ? ወንድምሽ ባርኮት የቤዛ ፍቅር ሲያበቃለት የአደይ ፍቅር መልሶ ደግሞ አገርሽ።